በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእናታችን ለቅድስት ድንግል ማርያም ዕርገቷ በዓል በሰላም አደረሳችሁ አደረሰን። በያላችሁበት መልካም በዓል ይሁንላችሁ። ዝማሬ እንዘምራለን፣ አብረን እንዘምር። አረገይ በስብሐት፣ አረገይ በእልልታ በስብሐት፣ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ። አረገች አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ በስብሐት፣ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ። አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ። አረገች አረገ በእልልታ። እናት አለኝ የምታብስ እንባ፣ አያት አለው ሲወጣ ሲገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ሲወጣ ሲገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ሔዋን ሰታኝ ከበለሱ ፍሬ፣ ራቁቴን በቆምም አፍሬ፣ ልብሴን ይዘሽ ወደ እኔ መጥተሻል፣ ደጓ እናቴ ቤቴን አድምቀሻል። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ሲወጣ ሲገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። ለዘላለም ንጽሕት መሆኗ ከኔ ጋር ነው ይኸው ቃል ኪዳኗ። ደስተኛ ነኝ ሐዘኔን አልፌ፣ ደጓ እናቴ አጽናኝ ሆነኝ የመስቀል ስር ትርፌ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ሲወጣ ሲገባ። ኪዳነ ምሕረት አንባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ሲገባ። ከጥፋት ውኃ ማረፊያዬ፣ መርከቤ ነሽ ከሞት ማምለጫዬ። የአምላክ እናት ምልጃሽ ሆኖኝ ክብሬ፣ ባዮታለው ጥልቁን ተሻግሬ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ሲገባ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። በእናትነት ሕይወቴን ጎብኝታው ልቤ ያረፈ ተነቅሎ በሽታው፣ ሰንሰለቴ ከእጄ ተቆረጠ፣ መራራዬ በልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ሲወጣ ሲገባ ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት አንባ መጠጊያ ናት። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የተዘጋ አይደል ለዘላለም፣ እስኬል ብሏል ለዘላለም፣ ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም። የተዘጋ አይደል ለዘላለም፣ እስኬል ብሏል ለዘላለም፣ ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም። አብነት አድርገን ለዘላለም፣ እኛም እሷን ለዘላለም በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። እልልልልልልል ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም፣ የሕይወት ርግብ ለዘላለም፣ ሰላም አብሳሪ ለዘላለም፣ ለጨለመው ሕይወቴ ለዘላለም ብርሃንን አብሪ ለዘላለም፣ ማጸንሻለሁ ለዘላለም፣ ድንግል ለነፍሴ ለዘላለም። አደራ ቅድስት አንቺ ነሽ ዋሴ፣ አደራ ማርያም አንቺ ነሽ ዋሴ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። እጅግ የበዛ ነው ለዘላለም፣ ያለኝ ፍቅር ለዘላለም አይወሰንም ለዘላለም፣ አይነገርም ለዘላለም። በሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ለዘላለም። ስሟን እየጠራው እዘምራለሁ፣ ስሟን እየጠራው እዘምራለሁ። ለማርያም ለማርያም ነይ ነይ ስላት ለዘላለም፣ ቀንና ሌሊት ለዘላለም አትለየኝም ለዘላለም፣ ለእኔስ ቅርቤ ናት ለዘላለም። እጹብ እጹብ ብለው ለዘላለም አመሰገኗት ለዘላለም። ክብሯን ሊገልጹት ቢያጥራቸው ቃላት፣ ክብሯን ሊገልጹት ቢያጥራቸው ቃላት። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ታቦት ዘውስቴታ ኦሪት ዘውስቴታ በጎል ይከልለዋል፣ በወርቅ በቱል ይከልለዋል፣ በወርቅ ይከልለዋል። ታቦት ዘውስቴታ ኦሪት ዘውስቴታ በቱል ይከልለዋል፣ በወርቅ በቱል ይከልለዋል፣ ይከልለዋል ታቦት ዘወስጌታ ኦሪተ።
እንቀበል የተዘጋጀን ሰዎች ቅዱስ ስጋውን ክቡር ደሙን በመቀበል መንፈሳዊ ሐሴት መንፈሳዊ ተድላ በማድረግ በመዘመር ልናከብር ይገባልና መንፈሳዊ ተድላ ማክበር ይገባል። ሌላው እንደ ክርስቲያን ሆኖ ማክበር ይገባል። ይህን ፍትሐ ነገሥታችን ሲያስቀምጥ እንደ አይሁድ ሆኖ በዓልን ማክበር አይገባም ይልና ለምሳሌ አይሁድ ቀዳሚት ሰንበትን ሲያከብሩ ከዘረጉ ሳያጥፉ ከተቀመጡ ሳይነሱ ነው። እኛ በዚህ መልክ አይደለም የምናከብረው። ፍትሐ ነገሥታችን ክርስቲያናዊ ስራ እየሰራን ማክበር እንደሚገባን በአግባቡ ያስቀምጣል። ክርስቲያን እንደ አይሁድ በዕለተ ሰንበት ስራ ፈተው መዋል አይገባቸውም፣ ይልቁኑ እንደ ክርስቲያን ስራ ይስሩ እንጂ ይላል በዚህ በፍትሐ ነገሥታችን አንቀጽ ገጽ 258 ላይ። ስለዚህ ክርስቲያናዊ ስራ ምንላቸው ምንድን ናቸው የሚሉትን ነገሮች ስንመለከት በቤተ ክርስቲያን መሰብሰብ እንደሚገባ ነገ ሁላችንም ወደ ኪዳነ ምሕረት ቤተክርስቲያን፣ ወደ እመቤታችን ቤተክርስቲያን፣ ወደ ሌሎችም ቤተክርስቲያናት የምንሰበሰበው አባቶቻችን ሐዋርያት የሰሩልን ስርዓት ስላለ ነው። ይህ ስርዓት ደግሞ ሁል ጊዜ በቤተ ክርስቲያን ተሰብሰቡ፣ ይልቁንም በዕለተ እሑድ፣ በዕለተ ቀዳሚት፣ በጌታ በዓል ወደ ቤተክርስቲያን ተሰብሰቡ። እንኳን ክርስቲያን አሕዛብ በዓል በሚያደርጉበት ቀን ከመሰብሰብ ወደኋላ እንዳይሉ እነሆ እናያቸዋለን በማለት በዓላትን በቤተ ክርስቲያን ተሰብስቦ ማክበር እንደሚገባ እንደ ክርስቲያናዊ ማክበር እንደሚገባን እንመለከታለን። ክርስቲያን እነዚህ ስድስቱ ቃላት ወንጌል የምንላቸውን ለተራበ ማብላት፣ ለተጠማ ማጠጣት፣ ለታረዘ ማልበስ፣ የታሰሩትን መጠየቅ፣ እነዚህን ስራዎች እየሰራን በዓላትን መግበር እንደሚገባን ፍትሐ ነገሥታችን በገጽ 259 ላይ በአግባቡ ያስቀምጣል። ሌላው ምሕረት በማድረግ ነው የሚለው። ምሕረት በማድረግ ሲባል በዚህ ቀን የተበደሩትን እንኳን ገንዘብ መጠየቅ አይገባም ነው የሚለው ፍትሐ ነገሥታችን። በዚህ ቀን ካህናት አስራት በኩራት አይሰብስቡ ነው የሚለው። ለምን አስራት በኩራት ለመስጠት አቅም የሌለው ሰው ወይ ደግሞ በዚህ ቀን ያልተሟላለት ሰው በዓላትን ለማክበር ሲሄድ እንዳይሸማቀቅ ማለት፣ ዳኞች እንኳን በፍርድ ቤት በፍርድ ወንበር ላይ እንዳይቀመጡ ብሎ ፍትሐ ነገሥቱ ስርዓት ይሰራል እና ምሕረት በማድረግ ለዚህ የበደሉን ይቅር ብቻ ይቅርታ በመጠየቅ ሳይሆን እንደዚህ አይነት ምሕረቶች በማድረግ በዓላትን ማክበር እንደሚገባ ቤተክርስቲያናችን ስር። ሌላው ከኃጢአት ከገቢረ ኃጢአት ከኃጢአት ስራ በመራቅ ቅድም እንዳነሳ ነው ቤተክርስቲያናችን ወደ በኋላ የምንመለከተዋለን። በመብላት በመጠጣት ሊከበሩ የሚገባቸውን በዓላቶች በአግባቡ አስቀምጣለች። ነገር ግን ከመጠን በላይ መብላት፣ ከመጠን በላይ መጠጣት፣ በመስከር በመዝፈን በዓላት ሊከበሩ አይገባም። መንፈሳዊ ሐሴት ነው የምናደርገው፣ መንፈሳዊ ደስታ ነው የምናደርገው። ስለዚህ መቼም ነገር የፍስክ ነው። ሲፈሰክ ጥሉላት ከሌላቸው ቅድም መምህራችን እንዳስተማሩት ጥሉላት ካላቸው ምግቦች ተከልክለን ቆይተናል። ነገ ደግሞ ቅባት ያላቸው ምግቦች እንበላለን። ስንበላ ግን እንደ ክርስቲያን ሁሉ በልክ ሁሉ በመጠን ሊሆን ስለሚገባ በመጠን መኖር ያስገባል። የበዛ ምግብ የበዛ መጠጥ ወደ ኃጢአት ስለሚመራ፣ ሰውነታችንን ስለሚያደክመው፣ ከክርስቲያናዊ ግብር በአፋ ስለሚያደርግ እኛንም ስለሚያረክሰን በልኩ ልንበላ ልንጠጣ ይገባል። በእንደዚህ አይነት ስርዓቶች ማድረግ ያሰቡ። ሌላ በዓላት ስናከብር ዋኖቻችንን ማሰብ ያስፈልጋል። እንደ ቅዱስ ጳውሎስ እንደተናገሩት ዋኖቻችን ተጋድሏቸውን በማሰብ የሐዋርያትን ተጋድሎ በማሰብ እመቤታችን ቅድስት ድንግል ማርያም ትንሣኤዋ ዕርገቷ እንዲገለጽላቸው በማሰብ ከዛም ውጭ ደግሞ የሐዋርያትን ነገር እያሰብን የጌታን ነገር እያሰብን ለእመቤታችን ለቅድስት ድንግል ማርያም የገባላትን ቃል ኪዳን እያሰብን ሌሎችንም በዓላቶች ስናከብር ዋኖቻችንን ነው የምናስበው። ዋና የሆነውን ኢየሱስ ክርስቶስን ዋናችን የሆኑትን ቅዱሳንን እነሱ ናቸው ለእኛ ከፊት ለፊት ሆነው በሕይወታቸው ያስተማሩን፣ በሕይወታቸው መስክረው እኛን ወደ ክርስትና የጠሩን ያጸኑን፣ ለበረከት ምንጭ የሆኑ በምልጃቸው እኛን የሚያጸኑን የሚያበረቱን ከመሆናቸው አንጻር ዋኖቻችንን ልናስብ ይገባልና እናታችን ቅድስት ድንግል ማርያምን እያሰብን ንጽሕናዋን ቅድስናዋን እያሰብን ከእሷ በረከት እየፈለግን ሁሉን ነገር እሷን ለመምሰል እሷን ለመሆን ከእሷ በረከት ለማግኘት በመትጋት በዓላትን ልናከብር ይገባልና በዚህ መልክ ማክበር ይገባል። በዓላት በተለያዩ መልኮች ይከበራሉ። ቅድም ከላይም እንዳነሳዎች በጾም በስግደት እንደ ስቅለት ያሉ በዓላት በጾም በስግደት የምናከብራቸው በዓላቶች አሉ። በመብል በመጠጥ የምናከብራቸው በዓል አሁን ለምሳሌ ፋሲካን በተመለከተ ፍትሐ ነገሥቱን በአግባቡ ልንበላ እንደሚገባ ልንጠጣ እንደሚገባን አስቀምጧል። ነገር ግን ልንበላ ልንጠጣ ሲገባን በምን አግባብ የሚለውን ነገር ደግሞ እንደ ክርስቲያን ሁሉ ተፈቅዶልናል፣ ሁሉ ግን አይጠቅመንም ብለን በልክ በመጠን ልናደርግ ይገባልና በዚህ መልክ በውህደት እናከብራለን በዓላት። ነገ አሁን ጌታችን ቅድስት ድንግል ማርያም የኪዳነ ምሕረት ታቦት ባለበት ቦታ ሁሉ ታቦታቱ ወጥተው ውህደት እያደረጉ ሕዝቡን ይባርካሉ። ቅድም መምህራችንም ማለት ቅድም በተለያየ ትምህርት እንደተነሳው ለኢየሱስ ክርስቶስ ለቃሉ ለስሙ መስገድ ስለሚገባ አልፋና ኦሜጋ ለተባለው በታቦቱ ስም ለታተመው ለዛ ቃል እየሰገድን እያከበርን በዓላትን ማድረግ ይገባልና በውህደት በጾም በጸሎት በበለጠ ሊከበሩ የሚገባቸው በዓላቶች እንዳሉ ቤተክርስቲያናችን በዚህ ልክ ሰርታለች። ከዚህ ጋር አያይዘን የምናነሳው በዓላትን ማክበር የምናገኛቸው ጥቅሞች ምንድን ናቸው ስንል ከበዓሉ ባለቤት በረከት እናገኛለን። በረከት እናገኛለን እና ከእናታችን ከቅድስት ድንግል ማርያም፣ ከሐዋርያቱ፣ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ በዚህ ቀን ከሚታሰቡ ከሚዘከሩ በስንክሳሩ ከተቀመጡ ቅዱሳን ሰማዕታት፣ ጻድቃን በረከት እናገኛለን። ሌላው አምልኮን ለመፈጸም ነው። እምነትን ለመግለጽ ነው። ነገ ለመማር ነው። ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ ሐዋርያቱ ለመማር ነው በዓላት የምናከብረው። ገድላትን ለመስማት፣ ታምራትን ለመስማት፣ ነገ እመቤታችንን ደጅ የጠኑ ሰዎችን ልጅ ያልነበራቸው ልጆች አግኝተው፣ የታመሙ ተፈውሰው፣ ያዘኑ ተጽናንተው፣ ወደ ቤተክርስቲያን ቀርበው በረከትን አግኝተው እነዚህ ሰዎች እየቀረቡ ታምራታችን ይገልጻሉ። በቤታችን በቅድስት ድንግል ማርያም በዓለም የተሰሩ ታምራቶች ታምረ ማርያሙ ይነበባል፣ ነገረ ማርያሙ ይነገራል። እና እንደዚህ በማድረግ በመመጽወት በመጸለይ መንፈሳዊ ደስታ በማድረግ በዓላትን ማክበር ጥቅሞች እነዚህ ናቸው። ሌላው የቤተክርስቲያን አንድነት ለማሳየት ነው። በኒቅያ ጉባኤ አባቶቻችን ሐዋርያት ወስነዋል። በቃ በዓላትን የቤተክርስቲያን አንድነት የሚያሳዩ ናቸው። ትንሣኤ እዚህም ጎጃምም ትግራይም የትም ቢከበሩ የቤተክርስቲያን አንድነት የሚያጎላ ከመሆኑ አንጻር በዚህ መልክ በኒቅያ ጉባኤ አባቶቻችን ሰለስቱ ምዕት በዓላትን ስናከብር የቤተክርስቲያን አንድነት ለማሳየት እንደሆነ በአግባቡ፣ ሌላው ደግሞ እረፍት የሚያስፈልግ በመሆኑ ነው። ልናርፍ እንደሚገባ። ማረፍ ሲባል ቅድም እንደ አይሁድ እንዳልኩት ካጠፍን ሳንዘረጋ ከተቀመጥን ሳንነሳ ሳይሆን ስጋዊ ስራን አቁመን ከስጋዊ ግብር ባፋ ሆነን ለመንፈሳዊ ነገር ትጋት እያደረግን በዛ መንፈሳዊ ሕይወት፣ በዛ መንፈሳዊ በረከት፣ በዛ መንፈሳዊ አገልግሎት ውስጥ በመመላለስ እረፍት አድርገን ከስጋ ባፋ ሆነን ለነፍሳችን አድርገን በዓልን ማክበር ስለሚገባ በዚህ መልክ በዓላትን ጥቅም እናገኛለን። ሌሎች ጠቀሜታችን ስንመለከት አመጋገባችንን፣ አለባበሳችን፣ አኗኗራችን ሁሉ የሚገለጽ በነገ ነጭ በነጭ ለብሰን ነጠላ አድርገን ዳቦ ቆርሰን ዝክር ዘክረን ይሄ ከሃይማኖትን ባለፈ ባህላችን አኗኗራችን ሆኗል። በዓለም ለምሳሌ የጥምቀት በዓል ሳይከበር ቀርቶ አይደለም፣ በካቶሊኮቹ በሌሎቹ በዓል። የእኛ ግን የተለየ የሚያደርገው የራሱ ስርዓት፣ አለባበስ፣ ወግ ሁሉ ነገር ስላለው ነው። እና በዓላትን ስናከብር እንዲህ ባለ ስርዓት ለተራቡ እየመጸወትን፣ የታረዙትን እያለበስን፣ በአግባቡ እየበላን፣ በልክ እየጠጣን በዛ ልክ ሊሆን ይገባልና ሁልጊዜ ጾም በተፈታ ቁጥር ጾም ሊያዝ በተባለ ቁጥር ሁሉ ራስን እያደከሙ ራስን በማይገባ ግብር ውስጥ እያመላለሱ መኖር ልክ አይደለም። ስለዚህ ሁሉ በስርዓት ሁሉ በአግባብ ሊሆን ስለሚገባ በስርዓት በአግባብ በዓላትን ማክበር፣ ወደ ቤተክርስቲያን ስንሄድ የደከሙ አባቶቻችን እየደገፍን እየደገፍን፣ ቤተክርስቲያን ውስጥ ስንገባ ደግሞ ወንበሩ ለእኛ መቋሚያው ለእኛ ብቻ ሳይሆን ለትልቅ አባቶቻችን ከኛ ይበልጣሉ ብለን ለምናስባቸው ሰዎች እያከበርን በዓላትን በመተሳሰብ በፍቅር ልናከብር ይገባል። እንዲህ ባለ አከባበር ስናከብር ደግሞ እግዚአብሔር አምላክ በረከቱን ፍቅሩን ይጨምርልናልና እግዚአብሔር አምላክ ከእናታችን ቅድስት ድንግል ማርያም በዓለ ዕርገት ከኪዳነ ምሕረት በዓል ረድኤት በረከት ያሳትፈን፣ ከሐዋርያቱ ረድኤት በረከት ያሳትፈን። እንዲህ ባለ ስርዓት አግባብ በዓላትን ማክበር ይገባልና ለተራቡ፣ ለተጠሙ፣ ለታረዙ፣ ለታሰሩ፣ ምሕረት ለሚገባቸው ምሕረት እያደረግን በልክ በመጠን እያደረግን መንፈሳዊ ደስታ እያደረግን መዝሙር ስንዘምር በልኩ በስርዓቱ እንጂ በመዝለል ከበሮ በመደለቅ ብቻ ሳይሆን በአግባብ በስርዓቱ ቤተክርስቲያኗ በምታዘው ልክ ማክበር ይገባል። አለባበሳችንን ደግሞ ከማንነታችን አንጻር እንደሚገባው እንደ ክርስቲያን ነጭ ልብስ ለብሰን ነጠላ አድርገን እንጂ ተራቁተን የማይገባ አለባበስ ለብሰን ሌሎች ፈተና ሆነን በዓላትን ማክበር አይገባምና እንዲህ ባለ ስርዓት በዓላትን ማክበር ይገባል። እኔ እንኳን ለመምከር ሀሳብ ለመስጠት እንኳን ብቁ አይደለሁኝም። እንደው የተሰማኝን ሀሳብ ለማቅረብ ነው። ይቆየኝ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን። ሁላችሁ መምህራኖቻችን ቃለ ሕይወት ያሰማልን። መምህር ሚካኤል ስለ ምክሩ እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። እንደተባለው እንግዲህ በቤተ ክርስቲያን ስርዓት መሰረት ነገርን ሁሉ በልክ አድርጎ በዓሉን ማክበር ወሳኝነት አለው እና ይህን እንድንተገብር አደራ እላለሁ። እንግዲህ ለ2 ሰዓት ነበር እቀመጣለሁ ያልኩት፣ ያው እንግዲህ ለ3 ሰዓት ሊሞላ ነው። 10 ደቂቃ ነው የቀረው። ወደ ቤተክርስቲያን መሄድ አለብን። ስለዚህ በብዙ ትዕግስት አብራችሁ ስለቆያችሁ ከልብ እናመሰግናለን። ምናልባት ካስያለህ እንዴ? እሺ።
አቤት ቤ።
እሺ አለህ። አንድ ዝማሬ አንተ ወይም ፍቅር ዘምራችሁልን እንድንጨርስ በጸሎት መምህር ሚካኤል ይዘጉልናል።
መልካም።
እሺ፣ ready ነህ?
አዎ።
እሺ፣ ነገ ምሽት እንገናኛለን።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ ከገነት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። በተሰደደ ጊዜ ከገነት፣ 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 አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት። በተሰደደ ጊዜ ከገነት፣ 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 በተሰደደ ጊዜ ከገነት። ስለ ዝማሬ አምላካችን ስሙ የተመሰገነውን ያው ሰዓትም ስለሌለ ለዛ ነው አጠር ያልኩት።
ዝማሬ መላእክት ያሰማልን፣ ከልብ እናመሰግናለን። እንግዲህ ሌሎቻችሁ ነገ እንግዲህ እንገናኛለን። ሰዓት ያው እኛ ትንሽ ከካምፓላ ወጣ እንላለን። ወጣ ብለን ነው ክብረ በዓሉን የምናከብረው። ኪዳነ ምሕረት ቤተክርስቲያን ከካምፓላ 34 35 ኪሎ ሜትር ወጣ ብላ ነው ያለችው እና ወደዛ መሄድ ስለሚጠበቅብን ነው። ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። እንግዲህ መምህር ሚካኤል በጸሎት እንዲዘጉልን በትህትና ጠይቃለሁ። ዩቲዩብ ላይ፣ ፌስቡክ ላይ ያላችሁ ሁላችሁም እንኳን አደረሰን፣ እንኳን አደረሳችሁ። ለትውልድ ዩቲዩብ ላይ፣ የቲክቶኩ ዩቲዩብ ላይ ስላለ ለትውልድ አደርሱ። ከልብ ነው የምንወዳችሁ፣ ከልብ ነው የምናከብራችሁ። መልካም በዓል።